ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በልዑል አምላካችን ጸጋና ምሕረት ይህንን የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር እየተካፈላችሁ በያላችሁበት እግዚአብሔርን የምታመልኩ ጸጋና ሰላም በጌታችንና በመድኃኒታችን በኢየሱስ ክርስቶስ ይብዛላችሁ በማለት እንደ ጌታ ምሕረት ከትናንትና የቀጠለውን አንቀጽና መልእክት ዛሬ እንሰማለን። እንደምታስታውሱ በትናንትናው ዕለት ማቴዎስ ምዕራፍ 8 ከቁጥር 1 ጀምሮ እስከ 4 ባለው ክፍል ጌታ ለለምጻሙ ሰው ያደረገለትን በሉቃስ ምዕራፍ 5ም ላይ ከተጻፈው ጋራ በማያያዝ በማርቆስ ምዕራፍ 1ም ላይ ተመልክተናል። ዛሬ ደግሞ እንደ ጌታ በጎነት በማቴዎስ ምዕራፍ 8 ከቁጥር 5 ጀምሮ እስከ ቁጥር 13 በተጻፈው ክፍል የምናየውን ወይም የሚነበበውን የወንጌል እውነትና ሌላኛ የጌታ ተአምራት እንመለከታለን። አነበዋለሁ። እንደዚህ ይላል። ወደ ቅፍርናሆምም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ ጌታ ሆይ፣ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው። ኢየሱስም እኔ መጥቼ እፈውሰዋለሁ አለው። የመቶ አለቃውም መልሶ ጌታ ሆይ፣ በቤቴ ጣራ በታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር፣ ብላቴናዬም ይፈወሳል። እኔ ደግሞ ለሌሎች ተገዥ ነኝና ከእኔም በታች ጭፍራ አለኝ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይህን አድርግ ብለው ያደርጋል አለው። ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እውነት እላችኋለሁ በእስራኤል እንኳ እንዲህ ያለ ትልቅ እምነት አላገኘሁም። እላችኋለሁም ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብም ጋር በመንግሥተ ሰማያት ይቀመጣሉ። የመንግሥት ልጆች ግን በውጭ ወዳለው ጨለማ ይጣላሉ። በዚያ ልቅሶና ጥርስ ማፋጨት ይሆናል። ኢየሱስ ለመቶ አለቃ ሂድና እንዳመንክ ይሁንልህ አለው። ብላቴናውም በዚያች ሰዓት ተፈወሰ። ክብር ለአምላካችን ይሁን። ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ በሥጋ የተገለጠው አምላክ በመጀመሪያ ቃል የነበረው በእግዚአብሔር ዘንድ የነበረው ራሱም እግዚአብሔር የሆነው ጸጋና እውነትን ተመልቶ በእኛ ያደረው ልዑል በቃሉ ስልጣን ለዚህ መቶ አለቃ ብላቴና ወይም አገልጋይ ወይም ሎሌ ያደረገውን ፈውስ ታምራት እና ከዚህ ጋር በተያያዥነት የመቶ አለቃው እምነት እንዲሁም ጌታን ከመቶ አለቃው ይልቅ የማመን እድል እያላቸው በዛ መጠን የክርስቶስ ባልሆኑ የመንግስት ልጆች ተብለው በተጠሩ የእስራኤል ወገን ዙሪያ በነበረው ሁኔታ ጌታ የተናገረውን ነው በዚህ ክፍል የምንመለከተው። ቅፍርናሆም በመባል የምትታወቀው መንደር ወይም ከተማ የናሆም መንደር እንደሆነች የመጽሐፍ ቅዱስ መዝገበ ቃላት ያስገነዝበናል። ከገሊላ ባህር በስተሰሜን ዳርቻ ላይ ያለች ከተማ ናት።
በማቴዎስ ወንጌል ምዕራፍ 4 ላይ ተመዝግቦ እንደምናገኘው ጌታ ኢየሱስ ክርስቶስ በሰሜን የገሊላ አውራጃ እየተመላለሰ ያስተምር በነበረበት ጊዜ ማረፊያው አድርጓት የነበረች በማቴዎስ ምዕራፍ 4 ከቁጥር 13 ጀምሮ እስከ 16 ተጽፎ እንደነበረ የቆየባት እና ምኩራብ የነበረባት ክፍል ናት። በዚህች ከተማ ወይም ደግሞ በዚህች መንደር ጌታ ኢየሱስ ክርስቶስ ለዚህ ሰው ያደረገለትን ቸርነት ነው የሚያስነብበን። ጌታ ኢየሱስ ክርስቶስ ወደ ቅፍርናሆም በገባበት ጊዜ አንድ የመቶ አለቃ ወደ እርሱ በመቅረብ ጌታ ሆይ፣ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ እንዲፈውስለት፣ ሎሌውን እንዲታደገው፣ እንዲያድነው ለመነ። እንደውም በዚህ የወንጌል ክፍል እንዲህ ባለ ሁኔታ ተመዝግቧል። ሉቃስ ይሄንን ከዚህም ሰፋ በማድረግ ሌሎች ከዚህ ጋር ተያያዥነት የነበራቸውንም ነገሮች ይመዘግብልናል እና በሉቃስ ወንጌል እንደተጻፈው ይሄ ሰው በዛ ማህበረሰብ ውስጥ የተለየ ተወዳጅነት የነበረው፣ የሮም መንግስት የመቶ አለቃ በመሆን በዚያ በእስራኤል ቅኝ ተገዢ በሆነችው በጊዜው በሮም አስተዳደር ስር በነበረችው አገር የተሾመ የመቶ አለቃ፣ ከእርሱ በላይ ባለስልጣናት ያሉት፣ ደግሞ እርሱ የሚያዛቸው መቶዎች የሆኑ ሰዎች ያሉት ሰው ነው። ይሄ ሰው በማህበረሰብ ውስጥ የነበረውን ስፍራና ቦታ ይጠቁመናል። ወንጌላዊው ቅዱስ ሉቃስ በምዕራፍ 7 ከቁጥር 1 ጀምሮ ወደ ቅፍርናሆም ከገባ በኋላ መቶ አለቃው ባሪያው ታሞ ስለነበር፣ ሊሞትም ቀርቦ ስለነበር፣ በጣም ተቸግሮ ስለነበር ስለ ኢየሱስ ክርስቶስ በሰማ ጊዜ ከአይሁድ መካከል ደህና የሆኑ ሽማግሌዎችን መርጦ ኢየሱስ ክርስቶስ ወዳለበት ስፍራ እንደላከና እነዚህ ሰዎች በመምጣት ጌታ ሆይ፣ እንደው በመካከላችን ለእኛም ምኩራብ የሰራ እጅግ ደግና መልካም የሆነ የመቶ አለቃ አለ። ይሄ ሰው አገልጋዩ ወይም ሎሌው ወይም ሰራተኛው ታሞበታል። መላው ሰውነቱ ሽባ ሆኗል። ከዛ ባሻገር ስቃይ ያለበት፣ ለሞት ተቃርቦ ነው ያለውና እንደው ልትረዳው ይገባል፣ ልታድንለት ይገባል። ይሄ ሰው የመቶ አለቃ ነው፣ ባለስልጣን ነው። ባለው ስልጣንና ባለው ኃላፊነት ሕዝባችንን እጅግ የሚጠቅም መልካም ነገር የሚያደርግና የአምልኮ ስፍራ ጭምር የሰራልን ሰው ነውና ይገባዋል ይሄን ልታደርግለት የሚል ከተገቢነት ጋር የተያያዘ ይሄን ሰው ልትረዳው ልታግዘው ይገባል በሚል ያው ከሱ መልካምነት ከሱ በጎነት ጋር የተያያዘ ምስክርነት መስጠታቸውን ቅዱስ ሉቃስ መዝግቦልናል። ኢየሱስ የእነዚህን ሰዎች ንግግር ሰምቶ ምንም ሌላ አስተያየት ሳይሰጥ ተከትሏቸው ከእነርሱ ጋር ጉዞ ጀመረ እና ወደ መንደሩ እንደቀረበ መቶ አለቃው ጌታ ኢየሱስ ክርስቶስ ወዳለበት ስፍራ ሌሎች ወዳጆቹን ላከ እና ከላከ በኋላ ጌታ ሆይ፣ ከቤቴ ጣራ በታች ልትገባ አይገባኝም፣ አትድከም፣ እኔም ወደ አንተ ለመምጣት እንደሚገባኝ ራሴን አልቆጠርኩትም። ስለዚህ ባለህበት ቦታ ሆነህ ቃል ብቻ ተናገር፣ ብላቴናዬ ይፈወሳል በማለት እንደለመነው ይናገራል። ይሄ ሰው ጌታ ኢየሱስ ክርስቶስን በተመለከተ እንግዲህ በሁለት ነገር ጌታ ለሚያደርግለት ለሚሰራው ስራ የተገባው እንደሆነ አልቆጠረም። የመጀመሪያው መጥምቁ ዮሐንስ ጌታን በማክበር ከኔ አኳያ ሲታይ፣ ከኔ ጋር ሲነጻጸር የጫማውን ጠፈር እንኳ ልፈታ እስከማይገባኝ ድረስ እጅግ ከኔ የከበረ፣ ጫማውን ለመሸከም እንኳ እኔ እስከማይገባኝ ድረስ እጅግ ትልቅ የሆነ፣ እኔ በውሃ ሳጠምቅ እሱ በመንፈስ ቅዱስ በእሳትም የሚያጠምቅ፣ ከእኔ እጅግ የሚበረታ ከእኔ በኋላ የሚመጣ አለ እያለ ጌታ ኢየሱስ ክርስቶስን በተመለከተ ዮሐንስ በዛ ማህበረሰብ ውስጥ እጅግ የተከበረ ሰው ነው። ሰዎች ኃጢአታቸውን እየተናዘዙ በመምጣት ንስሐ እንዲገቡ እግዚአብሔር የንስሐ ጥምቀት እንዲያጠምቅ በኤልያስ መንፈስ ያስነሳው ትልቅ ሰው ነው። ገና ከመወለዱ አስቀድሞ አባቱ ካህን የነበረው ዘካርያስ መልአኩ ቅዱስ ገብርኤል መጥቶ በነገረው ጊዜ እንደሰማው በኤልያስ መንፈስ የሚሄድ የሕፃናትን ልቡና ወደ አዋቂዎች፣ የአዋቂዎቹን ልቡና ወደ ልጆች የሚመልስ የተባለለት መጥምቁ ዮሐንስ በበረሃም ስለኖረ ምግቡ አንበጣና የማር ወለላም ስለነበረ ከአመጋገቡ ጀምሮ ከአኗኗሩ ጀምሮ የኖረበት በረሃ አጠቃላይ ሁኔታ ጌታ ኢየሱስ ክርስቶስ ከመምጣቱ ጥቂት ቀደም ብሎ የሕዝብን አእምሮ ለክርስቶስ ለማዘጋጀት የንስሐ ጥምቀት እያጠመቀ ለማለማመድ የተጠራ ሰው ስለነበረ በጣም በተለየ ሁኔታ ለጌታ ለኢየሱስ ክርስቶስ መንገድ ጠራጊ ከመሆኑ የተነሳ እግዚአብሔር ከመጸነሱ ጀምሮ በተአምራት እንዲጸነስ ያደረገውና ከተወለደም በኋላ ለዚሁ ተለይቶ የኖረ ኢየሱስ ክርስቶስ ሊገለጥ ባለው ጊዜ ጥቂት ቀደም ብሎ በመውጣት መንግሥተ ሰማያት ቀርባለች ንስሐ ግቡ እያለ ለጌታ የሰውን ልብ ሲያዘጋጅ የነበረ ሰው ነው። ይህ ሰው እጅግ ክቡር ነው። እንግዲህ የካህኑ ዘካርያስ የእናቱ የኤልሳቤጥ ልጅ ነው። ድንግል ማርያም ጌታ ኢየሱስ ክርስቶስን ጸንሳ ዘመዷን ሰላም ለማለት ወደ ዘመዷ ወደ ተራራማው ወደ ኤፍሬም ሀገር በሄደች ጊዜ ገና በማህፀን ሆኖ በማህፀን ላለው የሰገደ ከሴቶች ከተወለዱት የሚበልጠው እንደሌለ የተነገረለት በመንግሥተ ሰማያት ግን ከሁሉ የሚያንሰው ይበልጠዋል የተባለለት እጅግ የተከበረ ታላቅ የእግዚአብሔር ባሪያ የእግዚአብሔር አገልጋይ ነው። ይሁን እንጂ ይሄ ትልቁ ሰው በዚህ ሁኔታ ቢጸነስም ቢወለድም ገና በማህፀን ላለው ቢሰግድም ካደገም በኋላ በበረሃ አመጋገቡ ተለይቶ አለባበሱ ተለይቶ ወገቡን ታጥቆ ለዚሁ ሁኔታ በብሕትውና በመለየት የኖረ ቢሆንም ከጌታ ከኢየሱስ ክርስቶስ አኳያ ሲታይ ግን ራሱ እንደተናገረው የጫማውን ጠፈር መፍታት እስከማይችል ድረስ ጫማውን መሸከም እስከማይችል ድረስ ከጌታ አኳያ እጅግ የተከበረ ስለሆነ ጌታ ይሄ ሰው እዚህ ግባ የማይባል እንደሆነ ራሱ በተናገረው እናያለን። እንደውም ጌታ ሊጠመቅ ሲመጣ እኔ በአንተ ልጠመቅ እንጂ አንተ በእኔ ልትጠመቅ አይገባም በማለት ሲሸሽ እንደነበረ ወንጌላት መዝግበውልናል። ዮሐንስ ራሱን በዚህ መንገድ ነው ያየው። ይሄንን ያለበት ምክንያት ክብር ስለሌለው ሳይሆን፣ ትልቅ ሰው ስላልሆነ ሳይሆን እግዚአብሔር በተለየ መልኩ የለየው ሰው ነው። ከሌላው ሰው የተለየ ኃጢአት ወይም ድካም ወይም ስንፍና እንዳለበት አልተመዘገበም። ከዚህ የተነሳ ትልቅ ሰው ነው። ግን ከጌታ አኳያ ሲታይ ጫማን ለመሸከም እንኳ እስከ አለመብቃት፣ የጫማን ጠፍር እስከ መፍታት እንኳ አለመቻል እንዲህ አይነት ሰው መሆኑን ሲናገር እናያለን። ይሄ የጌታን ልዕልና ታላቅነት ነው የሚያሳየው። ስለዚህ በዚህ መቶ አለቃ ሕይወት ውስጥ ስለ ጌታ ስለ ኢየሱስ ክርስቶስ የሰማው ነገር ስላለ ጌታ ዮሐንስ እንደተናገረለት ትልቅ መሆኑ ገብቶታል። በቃሉ ስልጣን መፈወስ የሚችል፣ ፈውስ ለመስጠት የግድ በእግሮቹ ተጉዞ መዳሰስ ወይም ደግሞ መንካት የማያስፈልገው እጅግ ኃያል የሆነ ሽባነትን ማስቀረት ሞትን መግታት የሚችል መሆኑ ገብቶታል። በዚህ መረዳት በዚህ ግንዛቤ ጌታን በማክበር ጌታ ሆይ እኔ ምንም እንኳ ከሌሎች በታች ተገዢ ብሆንም ደግሞ ከኔ በታች የማዛቸው አሉ። አንዱን ና ብለው ይመጣል፣ ሌላኛውንም ሂድ ብለው ይሄዳል። ነገር ግን አንተን በተመለከተ ምንም እንዲህ አይነት ስልጣን ያለኝ የሚገዙኝም የምገዛቸውም ያሉኝ ብሆንም አንተን በተመለከተ ግን ከቤቴ ጣራ በታች ትገባ ዘንድ እንዲገባኝ በፍጹም በፍጹም አልቆጠርኩም አለ። ስለዚህ ጌታ ሆይ የኔ ቤት ላንተ አይመጥንም፣ የኔ ቤት ላንተ አይሆንም። አንተ ትልቅ ነህ ነው። በሌላ ቋንቋ አንተ ገናና ነህ፣ አንተ ልዑል ነህ፣ አንተ ሕያው ነህ። ስለዚህ ጌታ ሆይ ወደ እኔ ቤት ልትገባ አይገባህም። ምንም ባለስልጣን ብሆንም የመቶ አለቃ ብሆንም የማዛቸው ቢኖሩም እንደፈለግኩ እንዲና እንዲያ ማለት ብችልም አንተም በተመለከተ በፍጹም ጌታ ሆይ ከቤቴ ጣራ በታች ልትገባ አይገባህም ሲል እናያለን። የጌታን ክብር ነው የሚያሳየው። ከዛ ባሻገር ደግሞ ጌታ ኢየሱስ ክርስቶስ ስለዚህ ሰው እያወሩለት ልትሄድ ይገባል፣ ልትፈውስለት ይገባል፣ መልካም ሰው ነው፣ ጥሩ ሰው ነው፣ ምኩራብ ሰርቶልናል፣ ደግ ሰው ነው። ይህ መቶ አለቃ ብላቴናው ሽባ ሆኖበት ለሞት ቀርቦ በስቃይ ውስጥ ነው ያለው፣ ልታድንለት ይገባል ይገባል፣ ምክንያቱም መልካም ሰው ስለሆነ በማለት ይህንን እየተናገሩ ጌታ ኢየሱስ ክርስቶስም ታዞ ፊቱን አዙሮ ጉዞ ጀምሯል። ግን መንደር አካባቢ እንደደረሰ ይህንን ሲሰማ መቶ አለቃው ሰዎችን ጠራና ላከ። በመልእክቱ ውስጥ ጌታ ሆይ ይኸውልህ አንተ ከኔ ጣራ በታች ልትገባ አይገባህም፣ ደግሞ ወደ አንተም ለመቅረብ ሰውነቴ እንደሚገባው ለዚህ እንደሚበቃ አልቆጠርኩትም። ጌታ ሆይ እዛው ባለህበት ሆነህ ቃልን ተናገር፣ ብላቴናዬ ይፈወሳል አለ። በጣም ይገርማል። እምነቱ በጣም ይገርማል። መቼም ሰው እንደ እምነቱ መጠን ነው የሚሆንለት። ጌታ ኢየሱስ ክርስቶስም ይሄንን ደጋግሞ ተናግሯል። እንደ እምነትህ መጠን ይሁንልህ ይሁንልሽ ሲል ነበር ጌታ ኢየሱስ ክርስቶስ። አንዳንዶች የልብሱን ጫፍ ብነካ እፈወሳለሁ ብለው ነክተው ተፈውሰዋል። አንዳንዶችም እጁን ጭኖባቸው ተፈውሰዋል። ጌታ ሆይ ብትወድ ልታድነኝ ልትፈውሰኝ ትችላለህ ያለውም ለምጻም ኢየሱስ ክርስቶስ እጁን ዘርግቶ ሲዳስሰው ነጽቷል። ይህ ሰው ደግሞ ከነዚህ ላቅ ያለ ነገር ነው ያደረገው። ጌታ ሆይ ወደ ቤቴም ለመግባት እኔም ወደ አንተ ለመቅረብ እንደሚገባኝ አልቆጠርኩትም። ጌታን ከማክበርም የተነሳ የራሱንም ኃጢአተኝነትና ደካማነት ከማሰብ የተነሳ አንተ ለምታደርገውና እኔም በፊትህ ለመቆም የሚገባኝ አይደለሁም። ጌታ ሆይ ባለህበት ቃል ብቻ ተናገር፣ ብላቴናዬም ይፈወሳል አለ። ወገኖቼ ይሄ ሰው ጌታን ተረድቷል። ስለ ኢየሱስ የሰማው ነገር ውስጡን ገዝቶታል። ጌታ ኢየሱስ በቃል ስልጣን መፈወስ የሚችል ሕያው መሆኑ ተረድቶታል፣ በርቶልታል፣ ገብቶታል፣ ዓይኑ ተገልጧል። እና ጌታ ኢየሱስ ክርስቶስ በዚህ ሰው እምነት በጣም ተደነቀ። እንዲህ አይነት እምነት በእስራኤል ልጆች እንኳ አላገኘሁም አለ። በአብርሃም ዘሮች የያዕቆብ በሆኑቱ የእግዚአብሔር በተባሉቱ ስለሚመጣው መሲህ ብዙ ተነግሯቸው ሲጠብቁ በነበሩቱ እንኳ እንዲህ አይነት እምነት አላገኘሁም አለ። ይህ ሰው የሮም መንግስት ወኪል ከመሆኑ ጋር ተያይዞ ደግሞ የተስፋው ቃል ኪዳን ወራሽ ከተባለው ከአብርሃም ዘር አኳያ ርቆ ያለ ሮማዊ ከመሆኑ ጋር ተያይዞ ጌታ ኢየሱስ ክርስቶስ ከመንግስት ልጆች የተለየ ሆኖ የመንግስት ልጆች የተባሉት እግዚአብሔር የኔ የሚላቸው ተብለው ከሚታወቁ የተለዩ ሆኖ እያለ በአስገራሚ ሁኔታ ይሄ በርቶለት ይሄ ገብቶት በእስራኤል ልጆች ልብ ያልታየው አይነት እምነት በእርሱ ልብ መገኘቱ እየተደነቀ እንዲህ አይነት እምነት በመንግስት ልጆች እንኳ አላየሁም አለ። የመንግስት ልጆች ወደ ውጭ የሚጣሉበት፣ ግፈኞች፣ ቀራጮች፣ አመንዝሮች የእግዚአብሔርን መንግስት የሚናጠቁበት ጊዜ ይመጣል አለ። ልክ ነው። እንደ አሕዛብ ያሉ ወደዚህ የሚቀላቀሉበት የሚደመሩበት ደግሞ የእግዚአብሔር ተብለው የሚጠሩ ሰዎች ባለማመን ምክንያት ወደ ውጭ የሚጣሉበት ሁኔታ ሩቅ እንዳይደለ ጌታ የዚህን ሰው እምነት ማዕከል አድርጎ ተናገረ። ወገኖቼ ወደ ፈውሱ ስንመለስ በእርግጥ ጌታ ኢየሱስ ክርስቶስ የዚህን ሰውዬ እምነት አየ፣ እንደ እምነቱ እንዲሆንለት ተናገረ። እዛው ባለበት ሁኔታ ቃል ተናገረ፣ እንደ እምነቱ እንዲሆንለት ብላቴናው እንዲፈወስ። ስለዚህ ብላቴናው ተፈወሰ። ቃል ብቻ ተናገር ብላቴናዬ ይፈወሳል ነበር ያለው። የጌታ ቃል የብላቴናውን ደዌ ከላይ አነሳ። ይሄን የተናገረው ማን ነው? ራሱ ቃል። በአፉ እስትንፋስ ሰማያት የጸኑለት፣ በቃሉ ስልጣን ሰማይ ምድርን የፈጠረ፣ በመጀመሪያው ቃል ነበር ተብሎ የተነገረለት፣ በእግዚአብሔር ዘንድ የነበረው ቃል፣ ራሱም እግዚአብሔር የነበረው ቃል ከሆነው አንዳች እንኳ ያለ እርሱ አልሆነም የተባለለት፣ ሆኑ የተባሉ ሁሉ በሆኑባቸው ሁኔታዎች ሁሉ ያንን ማድረግ የቻለ የእግዚአብሔር ቃል ነው። በሥጋ የተገለጠው ቃል። ይሄ የእግዚአብሔር ቃል፣ ይሄ የእግዚአብሔር ልጅ፣ ይሄ ሕያው የሆነው ጸጋና ተሞልቶ በእኛ ያደረው፣ ዓለማት የተፈጠሩበት፣ ዓለማትን ደግፎ የያዘ ሕያው ቃል የሆነው ጌታ ኢየሱስ ነው። እንደተናገረው የሆነለት፣ እንደተናገረው ሆነለት። አነበዋለሁ ደግሜ። ጌታ ሆይ ከቤቴ ጣሪያ በታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር ብላቴናዬም ይፈወሳል። እኔ ደግሞ ለሌሎች ተገዢ ነኝ፣ ከእኔም በታች ጭፍራ አለኝ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይህን አድርግ ብለው ያደርጋል አለው። ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እላችኋለሁ በእስራኤል እንኳ እንዲህ ያለ ትልቅ እምነት አላገኘሁም። እላችኋለሁም ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅም ከያዕቆብ ጋራም በመንግሥተ ሰማያት ይቀመጣሉ። የመንግሥት ልጆች ግን በውጭ ወዳለው ወደ ጨለማ ይጣላሉ፣ በዚያም ልቅሶና ጥርስ ማፋጨት ይሆናል። ኢየሱስም ለመቶ አለቃው ሂድና እንዳመንክ ይሁንልህ አለው። ብላቴናውም በዚያች ሰዓት ተፈወሰ ይላል። እንግዲህ በዚህ ቃል መሰረት እንደምናየው እንደ እምነትህ ይሁንልህ ሂድ አለው። ሄደ፣ እንደ እምነቱ ሆነለት። ብላቴናው ተፈውሶ አገኘው። ወደ ቤቱ ሲሄድ ያ በሞትና በሕይወት መካከል ሲያጣጥር የነበረው፣ በስቃይ የነበረው፣ ጨለማ ወርሶት የነበረው፣ ቤቱን በሐዘብ ድባብ እንዲመታ አድርጎ በነበረ ደዌ ታስሮ የነበረው ሰው ተፈውሶ አገኘ። ሰውየው ወደ ቤቱ ሲደርስ የታመመው ቀና ብሎ ተፈውሶ ድኖ ሙሉ ደህና፣ ሙሉ ጤና፣ ሙሉ ፈውስ ሆኖለት አገኘው። እንደ እምነቱ ሆነለት። ወገኖቼ በደንብ መስተዋል ያለበት የታመነው ጌታ ነው። ያመነው መቶ አለቃው ነው። ፈውስ የተደረገው ለሎሌው ነው። አሁንም በደንብ እናስተውል ወገኖቼ። አንዳንድ እንዲህ ካሉ የመጽሐፍ ቅዱስ ምክሮች ተጨልፎ ሌላ ቅርጽ የተሰጣቸው የስህተት ትምህርቶችም ስላሉ በጥንቃቄ ማየት ያስፈልጋል። ይኸውላችሁ እኔና እናንተ በእግዚአብሔር ልጅ በኢየሱስ የምናምን እግዚአብሔር በጸጋው በምሕረቱ በይቅርታው የእግዚአብሔር ያደረገን፣ እንደተሰጠንም ጸጋ መጠን በልዩ ልዩ አገልግሎት እግዚአብሔርን የምናከብር እግዚአብሔርን የምናገለግል ልንሆን እንችላለን። እኔና እናንተ ሙሉ ሰው ነን። በእግዚአብሔር ጸጋ የዳን የሰው ልጆች ነን። አሜን ያልን ሁሉ ዳግመኛ የተወለድን። የእግዚአብሔር ቃል የእውነት ቃል ስለወለደን የእግዚአብሔር ልጆች ሆነናል። በእውነት ቃል አስቦ ወለደን እንዳለ ቅዱስ ጴጥሮስ፣ ይሄ የእውነት ቃል ወደኛ ሕይወት መጥቶ እውነት የሆነው ጌታ በሕይወታችን ስፍራ አግኝቶ እኛም በእርሱ ዘንድ ቦታ አግኝተን የእግዚአብሔር ልጆች ሆነናል። እኛ የምንኖረው በእግዚአብሔር ልጅ ላይ ባለ መታመን ነው። የእግዚአብሔር ልጅ ደግሞ ቅድመ ዓለም የነበረ የእግዚአብሔር ቃል የሆነ ሥጋን ገንዘብ አድርጎ ከአብርሃም ዘር በተካፈለው አካል በሥጋ የተገለጠ ራሱ ቃል የሆነ ራሱ ፈጣሪ የሆነ ራሱ ጌታ የሆነ ጌታ ነው። ወገኖቼ የተናገረው ማን ነው? ቃል ያወጣው ማን ነው? ቃል የሆነው ጌታ። ጌታ ቃል ነው፣ በሥጋ ተገልጧል። የእግዚአብሔር ልጅ ነው። ስልጣን አለው በሞትና በሕይወት ላይ የወደደው ማድረግ ይችላል። ጌታ ነው። ይሄ ጌታ እንዲህ ባለው ሁኔታ ይሄን ብላቴና ፈወሰው። ብላቴናው የተፈወሰው ኢየሱስ ስለተናገረ ነው። የተናገረው ደግሞ እንደ እምነት ይሁንልህ በማለት ነው። እንደ እምነቱ ሆነለት፣ ያ ሰው ተፈወሰ። በዚህ እውነት ውስጥ የምናስተውለው በጌታ ላይ ባለ መታመን እንደ እምነታችን በሕይወታችን በማንነታችን ውስጥ የእግዚአብሔር ቀኝ ሊንቀሳቀስ ይችላል። እኛ የምናምነው የእኛን ንግግር አይደለም፣ የእኛን ቃል አይደለም፣ የእኛን ወሬ አይደለም፣ የእኛን በጎ ሐሳብ አይደለም፣ የእኛን በጎ ንግግርም አይደለም። አንዳንድ የመጽሐፍ ቅዱስ ክፍሎች ተገደው ልክ ወዳልሆነ መልክ ተቀይረው ሰው እግዚአብሔርን ሳይሆን ሰው ንግግሩን ወደሚያምንበት፣ የራሱን በጎ ሐሳብ ወደሚያምንበት፣ የራሱን በጎ ምኞት ወደሚያምንበት ሌላ ጽንፍ ሰው ወድቋል። ሌላ ሰርጥ ውስጥ ገብቷል። ይሄ አደገኛ ስህተት ነው። ይሄን ማስተዋል ያስፈልጋል። ይኸውላችሁ እኛ እምነታችንን አይደለም የምናምነው፣ ንግግራችንን አይደለም የምናምነው፣ ቃላችንን አይደለም የምናምነው። የምናምነው የታመነውን ቃል ነው። ቃል ነው። በመጀመሪያው በእግዚአብሔር ዘንድ የነበረ ነው፣ ራሱም እግዚአብሔር ነው። ዘፍጥረት ላይ ብርሃን ይሁን ያለ ብርሃን ያደረገ፣ በላይ ያለው ጠፈርና በታች ያለው ባህር ይከፈል ያለ፣ የተደበላለቀውን የምድሪቱን መልክ በስልጣን በትእዛዝ ቅርጽ ያስያዘ፣ እንደተናገረው እንዲሁ ማድረግ የሚችል፣ የብሱ ይገለጥ ያለ ከውሃው የብስ ተለይቶ ለብቻው እንዲሆን ያደረገ፣ ምድሪቱ ይሄን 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 ታብቅል ታውጣ ያለ ያዘዘ ያንን ያደረገ፣ ባህር ይሄን ታውጣ ያለ ያዘዘ ያንን ያደረገ፣ በሰማይ የሚበሩ አዕዋፋት፣ በምድሪቱ ላይ የሚርመሰመሱ እንስሳና አራዊት፣ ፍጥረትን ጠቅላላ በቃሉ ስልጣንና ኃይል እንዲህ ያደረገ አካላዊ ቃል ነው። አካል ያለው ቃል ዝርው ያይደለ ራሱን ችሎ ወልድ የሆነ ስጋ ገንዘብ ያደረገ የሰው ልጅ ሆኖ የተገለጠ ጌታ ነው። ያለው ይሆንለታል። እኛ ደግሞ በእርሱ ላይ ባለ መታመን ጌታ ይሄንን እንዲያደርግ ያንን እንዲመልስ እንጸልያለን። ስንጸልይ ጸሎታችንን ተከትሎ የሚያደርግ የሚሰራ የምናምነው ጌታ ነው። እምነታችንን ቃላችንን አይደለም፣ ቃሉን ነው የምናምነው። ይሄን አስተውሉ። አሁን እንደ ቀላል ነገር ቃል ላውጣ ሲሉ እንሰማለን ሰዎች። ቃል ላውጣ፣ እግዚአብሔር ቃል እንዳወጣው ማለት ነው፣ እንደ ወልድ ማለት ነው። ይሄ እብደት ነው፣ ዝም ብሎ እብደት። አንድ ምስክርነት ሰምቻለሁ። በአንድ ወቅት አንዲት ሴት ስለ አንድ ሰው ስትለው ስትመሰክረው አደባባይ ላይ ጉባኤው እየተንጫጫ ስትለው የሰማሁት ነው። እከሌ አለች አንዱን ነቢይ ጠርታ፣ የተናገረው ሁሉ ስጋ ይለብሳል። እሱ ሲናገር በቃ ያለው ነገር ስጋ ይለብሳል። የእግዚአብሔር ሰው ቃል አውጣ አልኩት፣ ቃል አወጣ። እሱ ያወጣው ቃል ስጋ ለበሰና የሆነ ነገር ሆነ። ይሄ ራስን በክርስቶስ ቦታ የማስቀመጥ፣ ስጋ ከሆነው ቃል ጋራ ጸጋና እውነትን ተሞልቶ ከተገለጠው ጌታ ጋራ ትከሻ ለትከሻ የመለካካት ወንጀል ነው፣ ጥፋት ነው፣ ስህተት ነው። ይሄ ጨለማ ነው፣ እንደሱ አይደለም። ሲጀመር ቃል ስጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ የሚለው ቃል ስጋ ለሆነው ለኢየሱስ ብቻ እየተነገረ ነው። ስጋ አልነበረም፣ ስጋ አልነበረውም። በሌላ ቋንቋ ስጋና አጥንት አልነበረውም። በሌላ ቋንቋ መንፈስ ነው፣ ሕያው ነው፣ ወልድ ነው፣ አካላዊ ቃል ነው፣ በአብ ዘንድ የነበረ ነው። በቃልነቱ ስልጣን ሰማይ ምድር የተፈጠሩበት ጌታ ነው። ይሄ ቃል ነው ስጋ የሆነው። ስጋ የሆነው ደግሞ ወደ ድንግል ማርያም ማህፀን በመምጣት በመንፈስ ቅዱስ አሰራር በማህፀኗ ስጋና ነፍስ ገንዘብ አድርጎ በተዋሃደው አካል ፍጹም ሰው ሲሆን ነው። ይሄ ጌታ ቃል ስጋ ሆነ ተብሎለታል። ጸጋና እውነትን ተሞልቶ በእኛ አደረ ተብሎለታል። በእኛ ያደረው ቃል ስጋ የሆነው የእግዚአብሔር ቃል የሆነው ጌታ ኢየሱስ ነው። እርሱ ቃል ነው፣ ስጋ ሆኗል። የእግዚአብሔር ልጅ ስጋ ሆኗል ማለት ተለውጧል ማለት አይደለም። ስጋ ሆኗል ማለት ከድንግል ማርያም በነሳው ስጋና ነፍስ ወይም በወሰደው አካል መንፈስ ቅዱስ በማህፀኗ ባደረገው አስደናቂ የስጋዊ ምስጢር የእግዚአብሔር ልጅ የሆነው አካል አካላዊው ቃል ከሰማይ በመምጣት በማህፀኗ ስግው ቃል ሆኗል። ስጋን ገንዘብ ያደረገ ቃል ራሱ ተለውጦም አይደለም፣ አልተቀየረም። የዕብራውያኑ ጸሐፊ ዕብራውያን 2 ከቁጥር 15 ጀምሮ እንደነገረን በሕይወታቸው ዘመን ሙሉ ስለ ሞት ፍርሃት ይታሰሩ የነበሩትን ነፃ እንዲያወጣ በሞትም ላይ ስልጣን ያለውን በሞቱ እንዲሽር በስጋና በደም እንዲሁ ተካፈለ። የያዘው የአብርሃምን ዘር እንጂ የመላእክትን አይደለም እንዳለ ጌታ የሆነው አምላክ የሆነው ከሰማይ የወጣው የመጣው ከአብ ዘንድ የወጣው አካላዊው ቃል ከአብ ዘንድ ወጥቼ ወደ እናንተ መጥቻለሁ ያለው ጌታ ስጋ ሆነ ማለት ስጋን ገንዘብ አደረገና የእግዚአብሔር ልጅ የሰው ልጅ ተብሎ ተጠራ። ቃል ስጋ ሆነ ቀጥታ ከኢየሱስ ክርስቶስ ስጋዌ ጋራ የተያያዘ ሰው መሆን ጋራ የተያያዘ ከሱ ውጪ ለማንም የማንቀጽለው የማንናገረው እውነት ነው። ይሄን ሳታስተውሉ በደመ ነፍስ የምትናገሩ ሰዎች አትሳሳቱ። ልክ ስላልሆነ ልክ አይደለም። ጸጋና እውነትን ተሞልቶ በእኛ ያደረው ነው ስጋ ሆነ የተባለው። እኔ ለምሳሌ በእምነት ብናገር በጌታ በኢየሱስ ክርስቶስ ስም እንደዚህ ይሁን እንደዛ ይሁን ብዬ ብናገር ቃል ስጋ አይደለም የሚሆነው። የእግዚአብሔር ፈቃዱ ከሆነ የሚያደምጠውም ሰው እምነት በዛ ሰው ሕይወት ውስጥ እንደ እግዚአብሔር ፈቃድ ጌታ ራሱ እንደወደደ ስለሆነ ይሄንን የሚያደርገው የሚሆነው ይሆናል። በእግዚአብሔር ፈቃድ በእምነት እኔም ልናገረው እችላለሁ፣ አሜን የሚለውም ሊለው ይችላል። እንዲህ አይነቱ ነገር እግዚአብሔር እንዲሰራ እግዚአብሔር እንዲያደርግ፣ እግዚአብሔር እንዲታደግ ከመናገር፣ ከመጸለይ፣ በእምነት ተስማምቶ እግዚአብሔርን ከመማፀን ጋር ነው የሚገናኘው። በጌታ መጠን የፈቀዱትን በንግግር የማድረግ አቅምና ስልጣን ሊሆን አይችልም። ምክንያቱም እንደሱ ስላይደለን እኛ ምንም የመጽሐፍ ቅዱስ ድጋፍ የለንም። እግዚአብሔር አብሮ ሊሰራ ይችላል። በምህረት የታመሙትን ሊፈውስ ይችላል። የወደቁትን ሊያነሳ ይችላል። የሚፈውስ እርሱ፣ የሚታደግ እሱ፣ የሚያድን እሱ ነው። ልንጸልይ እንችላለን። በሚያድነው ታምነን፣ በቃላችን ታምነን፣ በንግግራችን ታምነን፣ በድፍረታችን ታምነን፣ በአዋጃችን ታምነን፣ በንግግራችን ታምነን አይደለም። ከብሉይ ኪዳን እንኳ ከአነጋገር የተነሳ ስለሚሆኑ ነገሮች ከፍርድ ጋር ተያይዘው የተነገሩ ነገሮችን ከቃል ስልጣን ጋር የተያያዘ በማስመሰል ልክ ያልሆኑ ትምህርቶች ሲዘሩ እንደ ቀላል ሲወረወሩ እናያለን። ከአውዱ ወጥቶ፣ ከአጠቃላይ የቃሉ ሐሳብና ምክር ወጥቶ ይኸውላችሁ ይሄ ሰው ብላቴናዬ ይፈወሳል ብሎ ራሱ አይደለም ቃል ያወጣው። ጌታ ኢየሱስ ክርስቶስ እንዲናገርለት ነው የጸለየው፣ የጠየቀው በሌላ ቋንቋ። ጌታ ሆይ ተናገር፣ እኔ ወደ አንተም ለመቅረብ አንተም ወደ ቤቴ ለመግባት ማንነቴ አይፈቅድም። ለዚህ እንደተገባሁ ራሴን አልቆጥርም። ግን ጌታ ሆይ በቃ ተናገር፣ ቃል ብቻ ተናገር፣ ብላቴናዬ ይፈወሳል ነው ያለው። ጌታ ኢየሱስ ተናገረ። ያኔ ሰማይ ምድር ሲፈጥር እንደተናገረው ተናገረ። በአፉ እስትንፋስ ሕያው ሲያደርግ እንዳደረገው አደረገ። ያን ጊዜ በስልጣን በኃይል እንደሰራው ሰራ። ጌታ ኢየሱስ ጌታ ነው። በስጋ የተገለጠ አምላክ፣ አካላዊ ቃል፣ ስጋን ገንዘብ ያደረገ ቃል ነው። የዕብራውያኑ ጸሐፊ እንደተናገረው እግዚአብሔር ለአባቶቻችን በነቢያት ተናግሮ ሁሉ ወራሽ ባደረገው ዓለማት በተፈጠረበት በልጁ በዚህ ዘመን መጨረሻ እኛን ተናገረ እንዳለ በዚህ ዘመን መጨረሻ ለእኛ በልጁ ተናገረ። እርሱ ዓለማት የተፈጠሩበት ነው። ሁሉን በስልጣኑ ቃል ደግፎ የያዘ ነው። እርሱ አለ ሆኑ እንዳለ መዝሙረኛው በመዝሙር 33 ላይ እርሱ ያለው ሆኗል። የተናገረውን ተከትሎ ፍጥረት እንዳለ ጸንቷል። ፈጣሪ ነው እሱ፣ ጌታ ነው እሱ። እኛ ፍጡራን በእግዚአብሔር ይቅርታና ምሕረት በእግዚአብሔር ፊት የመሆን እድል ያገኘን፣ እኛ ክርስቶስን በማመን ዳግመኛ የተወለድን በጸጋው የእግዚአብሔር ልጆች የሆንን፣ እርሱ ቅድመ ዓለም የነበረ ወልድ የሥላሴ ሁለተኛው አካል ከሰማያት የወረደ ከድንግል ማርያም የተወለደ በስጋ የተገለጠ ሞትን ድል አድርጎ በክብር ያረገ ተመልሶ የሚመጣ የሚፈርድ ልዑል ነው እና ብዙ ድካም ካለበት፣ ብዙ ችግር ካለበት፣ ብዙ ስንፍና ካለበት፣ ብዙ ኃጢአት ካለበት ሲዘላብድ ከምንሰማው ከአንድ ሰው በጎ ንግግር ጋር የጌታ የኢየሱስ ክርስቶስን መለኮታዊ አዋጅና ንግግር እንዲደርድሮ ማየት ጌታን አለማወቅ ነው። ምንሰብከው ይሄን ጌታ ከሆነ ይሄ ጌታ ይሄ ነው። ይሄ ጌታ ይሄ ነው። እና አንዳንድ ሰዎች ይመጣሉ እዚህም እኛም ወዳለንበት የአገልግሎት ስፍራ የእግዚአብሔር ሰው ቃል ተናገር ይላሉ። አይባልም። በጸሎት አግዘኝ እንተጋገዝ ይባላል። በጋራ አንዱ የሌላውን ሸክም ተሸክሞ በእግዚአብሔር ፊት መቆም ይቻላል። እንጸልይ ይባላል። በጸሎት አስቡን ይባላል። እንተሳሰብ ይባላል። በግል ስለማይሰማን አይደለም።
አንዳችን የተወለድን የእግዚአብሔር ልጆች ሌሎቻችን የጡት ወይም የእንጀራ ልጆች አይደለንም። አባ አባ ብለን የምንጠራበት የምንጮህበት የልጅነት መብት ስልጣን እግዚአብሔር ሰጥቶናል። ሁለት ሆናችሁ በምድር ላይ ተስማምታችሁ በምትለምኑት በሰማያት የሚኖር ሰማያዊው አባቴ አባታችሁ ይፈጽምላችኋል፣ ያደርግላችኋል ብሎ ጌታ በማቴዎስ 18 ቁጥር 19 ላይ እንደተናገረው እግዚአብሔር ኅብረታችንን ስለሚፈልገው የአንድ አባት ልጆች ሆነን አባታችን ሆይ ማለታችንን ስለሚፈልገው አንዱ የሌላውን ሸክም በመሸከም በጋራ ያኛው በተቸገረበት በተጨነቀበት ጉዳይ ልክ እሱ እንዳለበት ሁኔታ ሆነን ራሳችንን በማሰብ እግዚአብሔር ሆይ ብለን ብንጸልይ ጸሎትን የሚሰማ የሚመልስ በሰማያት የሚኖር አባታችን ያደርገዋል። የሚያደርገው አባታችን ነው። የሚፈውሰው አባታችን ነው። የሚታደገው እሱ ነው። የኔና የእናንተ የድፍረት ንግግር አይደለም። የእኛ ቃል ቃል ነው። የእኛ ቃል ዝርው ነው። የእኛ ቃል የድምፅ ፍሬ ነገር ነው። እኛ የምንናገረው ትርጉም የሚኖረው የእግዚአብሔር ልጅ የኢየሱስ ክርስቶስ ማዕከሉ ሆኖ በእግዚአብሔር ላይ ባለ መታመን ከጸለይንና እግዚአብሔር በዛ ጉዳይ ምላሽ ሲሰጥ ነው። በሰማያት ያለው ስለሚሰማ። ስለዚህ ወገኖች እኛ እንደ ጌታ አይደለንም። እንደሱ ያለ ማንም የለም። ኢየሱስ ትናንትናም ዛሬም ለዘላለምም ያው ነው። ስጋን ገንዘብ አድርጎ በምድር ላይ ሲኳትን በእግሮቹ ሲንቀሳቀስ ስለታየ፣ ቤተልሔም ዋሻ ተወልዶ በጨርቅ ተጠቅሎ ሰው እጅ ስለዳሰሰው፣ የሰው ዓይን ስላየው፣ የሰው ጆሮ ስለሰማው፣ ደግሞ በሰዎች ተገፍቶ ተወንጅሎ ስለተሰቀለ ስለሞተ፣ በዚህ አይነት ማንነት ኢየሱስ ክርስቶስን በምድር ላይ ስላየነው ምናልባት እርሱ እኛን ከእርሱ ጋር ቆጥሮ አባታችሁ ብሎናል። እኛ ደግሞ እሱ እኛን ከእሱ ጋር ስለቆጠረ ሙሉ የእሱን ማንነት ከእኛ ጋር ቆጥረን እንደኛ ልናደርገው ብንወድ በነገር ሁሉ እርሱ እንደኛ ብቻ አይደለም፣ ፍጹም ሰው ብቻ አይደለም፣ ሰውም አምላክም ነው። ጌታ የእግዚአብሔር ልጅ ነው። ኢየሱስ ጌታ ነው። እኛ ሎሌዎቹ ነን፣ አገልጋዮቹ ነን። እነሆኝ እግዚአብሔር የሰጠኝ ልጆች ሲል ወንድሞቼ ብሎ ሊጠራን በእርግጥ አላፈረብንም። ክብሩ ይስፋ። በጸጋው ቦታ አግኝተናል። በደሙ ማለትም በስጋው በመጋረጃው በኩል ወደ እሱ መግባት ድፍረት አግኝተናል። በስሙ አሁንም የኃጢአት ስርየትን እንሰብካለን። ስሙ ዛሬም ስለሚሰራ ስለሚያድን ይሄንን እናውጃለን። አሜን ለሚሉ ሰዎች፣ ለሚያምኑ ሰዎች የስሙ ኃይል የእርሱ መንፈስ ይሰራል። ዛሬም እንዲህ ማመንና በእኔ ድፍረት መጠን እኔ ያልኩት ይሆናል ብሎ በጌታ ፊት በድፍረት መናገር ይሄ ጌታን የመጋፋትና የመድቀቅ ወንጀል ነው። ስለዚህ ወገኖቼ ቃል ብቻ ተናገር፣ ብላቴናዬ ይፈወሳል ነበር ያለው ሰውየው። ቃል ብቻ ተናገር፣ በቃ ባለህበት አንተ ተናገር። ማን ነው ይሄ ተናጋሪ? አስቀድሞ በነቢያት የተናገረው፣ አስቀድሞ ሰማይ ምድር እንዲፈጠር ብርሃንና ደግሞ ጨለማ እንዲለይ ያዘዘው፣ አስቀድሞ ሁሉን በቃሉ ስልጣን ያደረገና አሁንም ደግፎ የሚያኖር ጌታ፣ ቃሌ ከሚያልፍ ሰማይ ምድር ቢያልፍ ይቀላል ያለ ጌታ ነው ኢየሱስ። ቃል ያለው ቃል ነው። ቃል የሆነም ቃል ነው። ስጋ የሆነም ቃል ነው። ቃሉ ሕያው ነው፣ ይሰራል። ነፍስና መንፈስን ጅማትና ቅልጥምን እስኪለይ ድረስ ይወጋል። የእግዚአብሔር ቃል፣ የእግዚአብሔር ቃል የእግዚአብሔር ቃል ነው። የእግዚአብሔር ቃል ራሱ ኢየሱስ ነው። የእግዚአብሔር ቃል ስጋ ሆኗል። ጸጋና እውነትን ተሞልቶ በእኛ አድሯል። ለዚህ ነው ጌታ ኢየሱስ ክርስቶስ እንዳለው የሆነለት ስለሚችል እኛ ወደሚችለው ነው የምንጸልየው። እኛ ወደሚችለው ነው የምንቃትተው። እኛ በሚችለው ነው የምንታመነው። ድፍረታችንን አይደለም የምናምነው፣ ቻዩን ነው የምናምነው። ኤልሻዳዩን ነው የምናምነው። አዶናዩን ነው የምናምነው። ጌታ ኢየሱስ ጌታ ነው። ዛሬም ያድናል፣ ዛሬም ይሰራል።
የአንተ ንግግር፣ የነቢይ እከሌ ንግግር፣ የሰባኪ እከሌ ንግግር፣ የቄስ እከሌ ንግግር፣ የፓስተር እከሌ ንግግር፣ የካርዲናል እከሌ ንግግር አይደለም የሚሰራው። የሚሰራው የእግዚአብሔር ቃል የሆነው ጌታ ኢየሱስ ነው። ስለዚህ እሱን እናምናለን፣ በእርሱም እንታመናለን፣ በስሙ እንጸልያለን፣ የስሙን ኃይል እናምናለን። በእሱ ነው የምንታመነው። እምነታችንን ድፍረታችንን አይደለም የምናምነው። የምናምነው ንግግራችንን አይደለም፣ ቃላችንን አይደለም የምናምነው። የምናምነው ቃሉን ነው። የምናምነው አካላዊውን ቃል ነው። የምናምነው ስግው የሆነውን ቃል ነው። የምናምነው ቃል ስጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ እንዲል ቃሉ በእኛ ያደረውን እሱን ነው። እሱ ነው የሚታደግ፣ የሚያድን፣ የሚሰራ። እግዚአብሔር ይመስገን። ክብር ለአምላካችን ይሁን። ይህንን አስተውሉ እና እንደው እንጸልይ፣ በዚህ ጉዳይ ላይ እንሸካከም፣ አብረን እንሁን። እግዚአብሔር ፍቅር ነው። እግዚአብሔር ህብረት ይወዳል። ወንድሞች በህብረት ቢሆኑ መልካም ነው ተብሎ ተጽፏል። በጋራ ከአንድ ሁለት ይሻላል። ሁለት ሆነን ብንጸልይ፣ በጋራ ሆነን ብንጸልይ፣ ከሁለት ደግሞ እንደ ቤተ ክርስቲያን በጋራ እግዚአብሔር ለቤተ ክርስቲያን የሰጠው ልዩ ልዩ አይነት በመንፈስ ቅዱስ በኩል የተገለጠ የእግዚአብሔር ጸጋ ስላለ በጋራ በህብረት ይሄንን ማድረግ ጤናማና መጽሐፍ ቅዱሳዊ ነው። ግን አንድ ግለሰብ ራስን እንደ ክርስቶስ ቆጥሮ ጌታ ኢየሱስ እንዳደረገው በዚሁ አይነት ሁኔታ ራስን በክርስቶስ ቦታ በማስቀመጥ እኔ ያልኩት ይሆናል፣ እኔ የተናገርኩት ስጋ ይለብሳል ብሎ በድፍረት መናገርና ሌሎች ሳያስተውሉ ይሄንን እንዲለፈልፉ፣ እንዲናገሩ፣ እንዲመሰክሩ ማድረግ መዋረድ ነው። በእግዚአብሔር ፊት ዋጋ ያስከፍለናል ወገኖቼ። ይሄ ቀን ማለፉ አይቀርም፣ ያልፋል። ሰው ከነዝናው ከነክብሩ ለዘላለም አይኖርም። መጠንቀቅ አለብን። ከጌታ ጋር መገፋፋት፣ ራስን በክርስቶስ መጠን ማየት፣ ክርስቶስን በዚህ መጠን መናቅና ከኛ እንዳንዱ አድርጎ ማሰብ፣ እሱ በከፈለው ዋጋና መጽሐፉ በተናገረው መጠን ካልሆነ አልፎ መሄድ፣ ከተጻፈው ፈቀቅ ማለት ዋጋ ያስከፍላል። ይህንን ማስመር ይኖርብናል። ለማንኛውም ይህን ለምትሰሙ ሰዎች ሞትን ድል ያደረገው እንደ እምነትህ ይሁንልህ ብሎ እንደ እምነቱ የዛን ሰው ብላቴና ሎሌውን ከሞት አፋፍ የነጠቀው የእግዚአብሔር ልጅ ዛሬም ጌታ ነው። ያን ጊዜ ወደ ቅፍርናሆም በመጣ ጊዜ ወደዛ መንደር ሲደርስ እዛ አካባቢ የነበሩ ሰዎች ከዚህ ሰው የተላኩ ሰዎች መጥተው ጌታ ሆይ እንዲህ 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 ብለው አውርተውታል። አገኙት፣ አዩት፣ ተናገሩ፣ ስለሱ አወሩለት፣ እንዲሄድም ለመኑት፣ ይገባዋል አሉ። ይሄ ጌታ ያለ ስፍራ ወሰን ዛሬም አለ ወገኖቼ። ለነፍሳችን ደህንነት፣ ለዘላለም ሕይወት፣ ለማይጠፋው ርስት ደሙን የሰጠ የእግዚአብሔር ልጅ ኢየሱስ ዛሬም ሕያው ነው። ሞትን ድል አድርጎ የተነሳው ሕይወትን የሚሰጥ መንፈስ የሆነው ጌታ ያለ ስፍራ ወሰን ዛሬም አለ። በተዘጋ ደጅ አልፎ ግድግዳውን ገብቶ ሰላም ለእናንተ ይሁን ብሎ እጁን በምሕረት ያወዛወዘ ጌታ ዛሬም የኛ ጌታ ነው። ይሄ የኛ ጌታ፣ ይሄ የኛ መድህን፣ ይሄ የኛ ልዑል የእግዚአብሔር ልጅ ኢየሱስ ዛሬም ያለ ስፍራ ወሰን ሁለትም ሶስትም ሆናችሁ በስሜ ባላችሁበት በዚያ በመካከላችሁ እሆናለሁ ብሎናል። ስለዚህ በያለንበት ከአንዱ ወደ ሌላው መሯሯጥ ሳያስፈልገው፣ ወደ አንዱ ለመድረስ ከሆነ ቦታ መነሳት ሳያስፈልገው፣ በተመሳሳይ ቅጽበት በመላው ዓለም በየትኛውም ቦታና ሁኔታ በእምነት ልክ እንደ መቶ አለቃው ጌታን ተስፋ አድርገው ቃልን ተናገር ጌታ ሆይ የሚሉ ሰዎች ዛሬም ሕያው የሆነው ጌታ ቃል ያለው ቃል ይናገራል፣ ይሰራል፣ ይፈውሳል። ራሱ ባለቤቱ ይሄ ጌታ በስሙ ኃይል በመላው ምድሪቱ በወንጌል አገልግሎት በኩል በናዝሬቱ በኢየሱስ ስም ሰዎችን እንደሚያድን እንደሚፈውስ እንዲሁ ዛሬም ይናገራል። ቃል ነው፣ ሕያው ነው። እርሱ የሌለበት የለም። ልክ እንደዚህ ሰው የራሱን ትክክለኛ ማንነት አውቆ ጌታ ሆይ ለሚል ዛሬም ጌታ ነው። ራሱ ጌታ የሆነው ጌታ ኢየሱስ የእግዚአብሔር ልጅ ራሱ ሕያው ነው ዛሬ። ስለዚህ ወገኖቼ በእውነት በያላችሁበት የእግዚአብሔርን ቀኝ የሚያስናፍቅ የሕይወት ውጥንቅጥ ውስጥ ልትሆኑ ትችላላችሁ። ቃልን ብቻ ተናገር ብላቴናዬ ይፈወሳል እንዳለው እንደዚህ መቶ አለቃ ጌታ ሆይ አንተ ሕያው ነህ፣ እንደምትወደኝ አውቃለሁ። ስለ እኔ ደምህን አፍስሰሃል፣ ስለ እኔ ሥጋህን ቆርሰሃል። ቀራንዮ መስቀል ላይ በሁለት ወንበዴዎች መካከል የእሾህ አክሊል ተደፍቶብህ እርቃንህን ተቸንክረህ ዋጋ የከፈልክልኝ አንተ የእኔ ጌታ ያልከው የሚሆንልህ አምላክ ነህ፣ ጌታ ነህ፣ ፈዋሽ ነህ። የናዝሬቱ ኢየሱስ አሁን ተናገር፣ አሁን ፈውስ፣ አሁን አድን በሉ። እንደ እምነታችሁ መጠን ጌታ ዛሬም ጌታ ነው። የሚታመን እርሱ ነው። ቢናገር፣ እጁን ቢዘረጋ፣ ቃል ቢያወጣ ቃል የሆነው እሱ ሰማይ ምድርን እንደፈጠረ እንዲሁ በእኔና በእናንተ ሕይወትም ውስጥ እንዲሁ ይሰራል። ዳግመኛ የምንወለድበት ቃል ከልዩ ልዩ አይነት መከራና ችግርም የምናመልጥበት ነው። እኛ ተደግፈን በሕይወት የምንኖርበት እግዚአብሔርን በእውነት የምናመልክበትም ነው። ስለዚህ ወገኖቼ ዛሬም ሕያው ነው የእኛ ጌታ። በያላችሁበት ጌታ ሆይ አንተ ይሄንን አድርግ፣ ትችላለህ። ተገብቶኝ አይደለም፣ ማንነቴን አውቀዋለሁ። አንተ ትልቅ ነህ፣ እኔ ኃጢአተኛና በደለኛ ነኝ። ግን ስለ እኔ የከፈልከው ዋጋ አባት ብዬ እንድጠራህ እንዲህ እንድቀርብህ አድርጎኛል። ስለዚህ ጌታ ሆይ እርዳኝ፣ ጌታ ሆይ እጅህን ዘርጋልኝ፣ ጌታ ሆይ ፈውሰኝ፣ ጌታ ሆይ ፈውስልኝ፣ ጌታ ሆይ አድነኝ፣ ጌታ ሆይ አድንልኝ ማለት እንችላለን። ልክ እንደ መቶ አለቃው ዛሬም ሕያው ስለሆነ ኢየሱስ ያድናል። እሱን ነው የምናምነው። ሥጋ የሆነው ቃል አንድ ነው። ብዙ ቃላት፣ የብዙ ሰባኪዎች ቃላት፣ የብዙ ነቢይ ነኝ ባዮች ቃላት፣ የብዙ ፓስተር ነኝ ባዮች ቃላት፣ የብዙ በንግግር አቅም ይሄን አደርጋለሁ የሚሉ ሰዎች ንግግር ሥጋ አይሆንም። ቃል ነው ሥጋ የሆነው፣ ከሰማይ የመጣው ቃል ነው ሥጋ የሆነው፣ ጸጋና እውነትን ተሞልቶ በእኛ ያደረው። ሥጋ ሆነ የተባለው በፊት ሥጋ ስላልነበረ ነው። በምስሉ እንደ ሰው ተገኝቶ ራሱን ስላዋረደ ነው። በምድር ላይ ስለተገለጠ፣ ስለተዳሰሰ፣ ስለታየ ነው። የማይሞተው ሊሞት፣ ሁሉን የሚችለው ሊወሰን እንዲህ ባለ ሁኔታ ወደ ምድሪቱ ከመምጣቱ ጋር ተያይዞ ቃል ሥጋ ሆኗል። ጸጋና እውነትን ተሞልቶ በእኛ አድሯል። እሱ ነው ሥጋ የሆነው። እኔ የምናገረው አይደለም ሥጋ የሚሆነው። የሆነ ሰው የሚለፈልፈው አይደለም ሥጋ የሚሆነው። እንደሱ አይነት ቀልድ የለም። ይሄ ስህተት ነው አይባልም። እንደሱ ነውር ነው እና እንዳትሉት። ከዚህ በፊትም በክፋት ሳይሆን እንደው ዝም ብሎ በገራገርነት ባለማወቅ ባለማስተዋል ይሄንን ስትሉ የከረማችሁ ሰዎች ካላችሁ በእውነት ንስሐ ግቡ። በቃ ይቅር በለኝ ጌታ ሆይ በደምህ እጠበኝ በሉት። ልክ ስህተት ነው ይሄ አላሉም ሐዋርያት አሉ እንደሱ። እኛ የምንለው ሥጋ ይለብሳል አሉ አለ ጳውሎስ አለው እንደሱ። የትኛው ሐዋርያ አለ? የትኛው አገልጋይ አለ? እስቲ መጽሐፍ ቅዱስ ላይ አለ እንደዚህ አይነት ነገር ተብሏል እንዴ? ከየት አመጣ ነው ታዲያ? በምን ድፍረት እንደሱ ሰበኩ? አልተሰበከም። ማን ሰበከ? የትኛው መልእክት ላይ የትኛው ወንጌል ላይ እንደሱ ተባለ? እንደሱ የሚባል ነገር የለም። እና ተስተካከሉ እሺ። ብዙ ሰዎች እንደ ቀላል ነገር ይሄንን ለምደውት እስቲ ቃል ተናገር ይላሉ። አይባልም እንደሱ፣ በቃ ነውር ነው አይባልም። በቃ እንጸልይ እስቲ በዚህ በዚህ ጉዳይ ላይ እንደው ትንሽ ድካም አለብኝ፣ እስቲ በጸሎት አግዘኝ፣ እንተጋገዝ። እሱም በተለየ መብት ጸሎት የሁላችንም የልጅነት መብታችን ነው። በመሰረቱ ጌታ ለደቀ መዛሙርቱ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ ብለው እንዲጸልዩ ሲያስተምራቸው ዳግመኛ የተወለዱ የእግዚአብሔር ልጆች የሆኑ ሁሉ መብት ነው አባታችን ብሎ እግዚአብሔርን መለመን፣ የዕለት እንጀራ መለመን፣ ከክፉ አድነን ማለት፣ በደሌን ይቅር በለኝ ማለት።
እግዚአብሔር በእኔ በኩል አይደለም እናንተን ይቅር የሚላችሁ። እግዚአብሔር በክርስቶስ በኩል ነው ሁላችንንም ይቅር ያለ። እግዚአብሔር በእኔ በኩል አይደለም የሚሰማችሁ፣ ወይም በሆነ አገልጋይ በኩል አይደለም የሚሰማችሁ። እግዚአብሔር ይሰማችኋል በኢየሱስ ክርስቶስ ምክንያት። ክርስቲያን የሆንን እኛ ሁላችንም በጌታ በኢየሱስ ክርስቶስ ምክንያት እንደመጣለን። ይሄ ጌታ ፍቅር ስለሆነ በመንፈስ አብረን እንድንሰራ ቤተ ክርስቲያን የምትባል አካሉ የሆነች አካል በምድርም ላይ ስላለች በዚህ ልክ እንደ አንድ አካል ብልት ከምንቆጣጠርበት እውነት ጋር፣ ምክንያቱም እጄ ቢያነሳ ለዚህ አካል፣ ዓይኖቼ ቢያዩ ለዚህ አካል፣ ጆሮቼ ቢሰሙት ለዚህ አካል፣ እግሮቼ የሚራመዱት ለዚህ አካል፣ የምመገበውን የሚይዘው ሆዴ ለዚሁ ሙሉ ማንነት ነው። የምጠጣውን የሚጠጣው ማንነቴ ለዚሁ ሙሉ አካል። ስለዚህ ትከሻዬ የለበሰው ለሙሉ አካሌ ነው። እግሬ የተጫማው ለሙሉ አካሌ ነው። ይሄ የሁሉ ማንነቴ ነው። ልክ እንደዚሁ ሁሉ በቤተ ክርስቲያን አንዱ ለሌላው የአካሉ ብልት ነው። ስለዚህ እጄ ለዚህ እንደሚመገብና እንደሚሰራ እንዲሁ ቢያነሳ ቢጽፍ ለሙሉ ማንነቴ ይሄኛው እንደሚሰራ እንዲሁ ይሄ የሚሰራው ለዚህ አካል፣ ይሄ የሚሰራው ለዚህ አካል፣ ይሄ የሚሰራው ለዚህ፣ እግሮቼ ለዚሁ እንደዚሁ እንደሆነ መላው ሰውነቴ አንድ አካል ተብሎ እንደሚጠራ ቤተ ክርስቲያን የክርስቶስ አካል ናት። በግላችን ደግሞ እኛ ብልቶች ነን። ልክ እንደዚሁ አንዱ ከሌላው ጋር ሲጸልይ እጅ ለሌላው አካል እንደሚሰራ፣ እግር ለሌላው አካል እንደሚሰራ፣ ለራሱ አካል እንደሚሰራ እንዲሁ አንዳችን ለሌላችን ስንጸልይ እንደ አንድ አካል ብልት አንዱ በቃ የተለየ ሌላ አካል ሆኖ ሳይሆን ለሌላ አካል የሚቃትት ሌላ አካል ሆኖ ሳይሆን አንዱ የሌላውን ሸክም ሲሸከም ለአንድ አካል እንደሚሆን መግቦት በጋራ በእግዚአብሔር ፊት እንደ አንድ አካል መቆማችንን ነው የሚያረጋግጠው። ይሄ በመንፈስ አብረን የምንሰራ እንደ ሕያዋን አለቶች ወይም ድንጋዮች በግል የሆን የአካሉ ብልቶች የመሆናችን ማሳያ እንጂ እግዚአብሔር በጅምላ ለሆነ ሰው ሰጥቶ እሱ እየቸረቸረ የሚያከፋፍለው የሆነ ነገር ማለት አይደለም። አንዱ ስለ ሁላችንም ሞቷል። ጌታ ኢየሱስ ክርስቶስ ደግሞ ስለ ሁላችንም ተነስቷል። በኢየሱስ ክርስቶስ ስም እግዚአብሔር አብ ይሰማናል። በማያልፍ የሕይወት ኃይል የተሾመ በቀኙ ያለ ሊቀ ካህናችን ነው ኢየሱስ ክርስቶስ። በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ተብሎ እንደተጻፈ በኢየሱስ ስም ብለን ወደ አብ የምናደርገው የትኛውም አይነት ጸሎት ተቀባይነት አለው። ሁላችንም ቅድም እንዳልኩት ብልት ለብልት ለአንዱ አካል እንደሚሰራ አንዱ ለሌላው፣ ሌላው ለሌላው ይጸልይ ይችላል። በህብረት እንድንጸልይ ተፈቅዷል እንጂ እኔ የምናገረው ቃል ስጋ አይሆንም። ሌላዋ የምትናገረው ስጋ አይሆንም። ይሄ ለማለት ብቻ ከሆነ ለማለት ብቻ ነው። ይሄንን ቁም ነገር አድርገን እንደ ወንጌል አድርገን ቆጥረን ከሆነ ግን ወንጀል ነው፣ ስህተት ነው፣ ልክ አይደለም። ስለዚህ አንዱ ቃል ስጋ ሆኗል። አንዱ ቃል ቃል ተናግሮ ይሄን አድርጓል። እኛ በእሱ እናምናለን። ጌታ ሆይ ቃልን ተናገር፣ ጌታ ሆይ ፈቃድ ይሁን፣ ጌታ ሆይ አድን፣ ጌታ ሆይ ፈውስ፣ ጌታ ሆይ አሳርፍ፣ ጌታ ሆይ ይቅር በል፣ ጌታ ሆይ ይሄን አድርግ ለማለት መብት አለን፣ ስልጣን አለን። ግን በጌታ በኢየሱስ ክርስቶስ ቦታ ሳይዘገንነን ራሳችንን አስቀምጠን እኔ ያልኩት ይሆናል የሚል ግብዝነት ውስጥ የገባን ሰዎች ንስሐ እንግባ። ንስሐ ባንገባ በእግዚአብሔር ፊት ተጠያቂዎች ነን። እግዚአብሔር ጸጋና ምሕረት ከክፉ ሁሉ ይሸሽገን። ወገኖቼ እናውቃለን እያልን ካለማወቅ፣ እናያለን እያልን ከመታወር፣ ያነበብን እየመሰለን ካለማስተዋል ጨለማ ሕሊናችንን ፈጽሞ ነፃ ያውጣ። የዚህ ዘመን ክርስትና በብዙ ግብዞች እየተሞላ ብዙ የማያስተውሉ ሰዎች ክርስትናውን ከሐዋርያት ሕይወት ከቀደሙት አባቶችም ትምህርት ውጪ በተቆነጻጸሉ ጥቅሶች የተለየ ቅርጽ እየሰጡት ክርስትናውን እያደበላለቁት ስለሆነ ይህንን የምትሰሙ ሰዎች ከእንዲህ አይነት እንክርዳድ መጠበቅ አለባችሁ። ጌታ ኢየሱስ እንዳሳሰበ ነው ማሳስባችሁ። በድፍረት ነው ይሄን የምናገረው። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ነጣቂዎች፣ ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠበቁ ብሏል። የግድ እኔ ሐሰተኛ ነኝ ብሎ ታፔላ ወይም ደግሞ ማስታወቂያ ለጥፎ የሚመጣ የለም።
ለምድ ለብሶ ነው የሚመጣው። እና ትምህርቶች እንደ እግዚአብሔር ቃል ናቸው ወይ ብሎ መመዘን መመርመር ያስፈልጋል። ሐዋርያት ያሉትን ለምን እንላለን? አባቶች ያላሉትን ለምን እንላለን? ያላስተማሩትን ለምን እናስተምራለን? ብለዋል ወይ? ያንቺ ቃል ስጋ ይለብሳል ብለዋል ወይ? ሐዋርያው አለ ወይ? እኔ የምናገረው ስጋ ይለብሳል አለ ወይ? ብዙ ቃል፣ የብዙ ሰዎች ቃል ብዙ ስጋ ለብሶ በምድር ላይ ተንቀሳቅሰዋል አለ። እንደሱ አይነት ትምህርት የለም፣ የለም እንደሱ አይነት ትምህርት። ቃል ስጋ ሆኗል፣ ጸጋና እውነት ተሞልቶ በእኛ አድሯል። አካላዊው ቃል ነው ይህ እንደዚህ የሆነው የእግዚአብሔር ቃል ጌታ ኢየሱስ፣ እሱ ደግሞ የተናገረው ሆኗል። እና ሁለት ነገር ላይ ያሰምራለሁ። በደንብ አስተውሉ ወገኖቼ። ይህ መልእክት የዛሬው መልእክት ከማጠቃለሌ በፊት አንደኛው በእግዚአብሔር ልጅ ላይ ባለ መታመን አሁንም ጌታ ሕያው ስለሆነ በእውነት ምንም ባይገባኝም ወደ አንተ ለመቅረብ አንተ በምሕረት የተገባው እንድሆን የሚገባኝ እንድሆን አድርገሃል። እግዚአብሔር ሆይ ትወደኛለህ። ስለዚህ ተናገር፣ የፈቀድከው ይሆናል ብሎ ቀጥታ ከእግዚአብሔር ጋር መነጋገር። ጌታ ኢየሱስ ዛሬም ሕያው ስለሆነ ከዛ ባሻገር እንደ እምነታችን እንደሚሆንልን አስተውለን በጌታ ላይ ባለ እምነት መበርታት አለብን። እንደ እምነት ይሁንልህ ነው ያለው። እንዲህ አይነት እምነት በእስራኤል እንኳ አላገኘሁም ነው ያለው። እናምናለን የሚሉ የመንግስት ልጆች ወደ ውጭ ይጣላሉ። ከሩቅ ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ፣ ከተለያየ ቦታ ሰዎች ወደዚህ ይመጣሉ፣ ወደዚህ እውነት ይደመራሉ፣ ይቀላቀላሉ። ግን አለ የሚሉ ወደ ውጭ ይጣላሉ ነው ያለው ጌታ። አለማመን ምክንያት ሆኖ እምነት የሚጠበቅባቸው ከተጣሉ፣ ማመን ምክንያት ሆኖ ከርቀት ያሉ ከተደመሩ ከተጨመሩ፣ አለማመን ጠንቅ ሆኖ እንዳይጎዳን በእምነት በእግዚአብሔር ፊት እንሆን። የምናምነው እምነታችንን ድፍረታችንን አይደለም። የምናምነው የሚታመነው ነው፣ ታምኖ የሚኖረው ነው። ባናምነው እንኳ ታምኖ የሚኖረው ነው የምናምነው። ስለዚህ ቃል የሆነውን ቃል እናምናለን። ታምኖ የሚኖረውን እናምናለን። ሞትን ድል ያደረገውን እናምናለን። ስለ ሕይወታችን ራሱን የከፈለውን እናምናለን። ትንሣኤ የሆነውን እናምናለን። ሕያው የሆነውን እናምናለን። ዛሬም የሚሰራውን እናምናለን። ጌታ የሆነውን እናምናለን። ጌታ ኢየሱስ ጌታ ነው። ዛሬም ጌታ ነው። እና የተጨነቃችሁ፣ የታመማችሁ፣ ግራ የገባችሁ ሰዎች አስቀድማችሁ ጽድቅና መንግስቱን እሹ። ጌታ ኢየሱስ በደሙ ኃይል ራሱን ሰጥቶ የከፈለልንን የከፈለላችሁን አስተውሉ። ከዛ ሲቀጥል በሕይወታችሁ ባለውም እንቆቅልሽ ላይ ኢየሱስ ዛሬም ጌታ ነው። ዛሬም በነበር የማናስታውሰው ነው የሆነ ያን ጊዜ እንዲህ ባለ ሁኔታ የሰራ በዘመናት ሁሉ የሚሰራ ጊዜ የማይገድበው ስፍራ የማይወስነው መንፈስ የሆነ ለሁሉ የሚሆን ለሁሉ የሚሆን ታላቅ ደስታ የምስራች የሆነው የእግዚአብሔር ልጅ ዛሬም ሕያው ነው። ስለዚህ ሸክማችሁን የሚያቀል ቀንበራችሁን የሚሰብር ስርዓታችሁን የሚበጥስ ሕያው የሆነ ጌታ ዛሬም ጌታ ነው። ጥሩት በእምነት፣ የጌታን ስም የሚጠራ ይድናል ተብሎ ተጽፏል። እግዚአብሔር ጸጋ ይብዛላችሁ። እግዚአብሔር ሆይ እናከብረሃለን። ልታረቅ፣ ልታቀና፣ ልታስተምረን፣ ልታስተካክለን ክርዳድ ከሆነ ከሰው ሐሳብ፣ ከሰው ትምህርት፣ ከተጣመመ መልእክት፣ ወንጌል ካልሆነ ወንጌል፣ ያንተ ካልሆነ መልእክት ልታድነን፣ ልትሰራ፣ ልታበጃጀን፣ ጽኑና ቅዱስ በሆነው መሰረት ላይ ልትተክለን ጌታ ሆይ ከመጭበርበር፣ ግራ ከመጋባት፣ ለአጋንንት ትምህርት ተላልፎ ከመሰጠት ልትታደገን ሰብስበህናል። ጌታ ሆይ ምስጋና ለስምህ ይሁን። ጌታ ሆይ ይህንን የሚጋፋ ክፉ ኃይል በኢየሱስ ክርስቶስ ስም የታሰረ ይሁን። ይህን ለሚሰሙ ሁሉ አሜን ማለት ይሁንላቸው። ይህንን አስተውለው ርፍ እንዲሉ ጸጋ ይርዳቸው። ጌታ ሆይ ስለምትሰማንና ዘወትር ስለምትረዳን እናከብረሃለን። ክብርና ምስጋና ለሕያውነት ይሁን በኢየሱስ ቅዱስ ሕያውና ዘለዓለማዊ ስም ለዘላለሙ አሜን። የተወደዳችሁ በእግዚአብሔር ጸጋ በእግዚአብሔር ምሕረት አብራችሁን ይህን የወንጌል መልእክት የሰማችሁ ደግሞ በዜማ አባታችንን እናከብራለን፣ እንዘምራለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ነህ አመልክሃለሁ። ማለዳ አዲስ ነህ አመልክሃለሁ። ዓይኔ ሲያለቅስ ልቤ ይዘምራል። ከትናንትናው ፍቅሬ ጨምሯል። ነገም እንደ አዲስ እማርሃለሁ። ማለዳ አዲስ ነህ አመልክሃለሁ። ማለዳ አዲስ ነህ አመልክሃለሁ። በልጅነቴ ስተዋወቅ ስትሸከመኝ አንገትህን ሳቅፍ ያንተ መዓዛ የእጆችህ ሽታ ከውስጤ አይጠፋም ውበት ጌታ። በንጹሕ ልቤ በትንሽ ዓይኔ ትኩር ብዬ ስስል ያኔ እንደምትወደኝ በቃል ነግረኸኝ ይቅር በለኝ ጌታ ዛሬ አሳመንከኝ። ይቅር በለኝ ጌታ ዛሬ አሳመንከኝ። ዓይኔ ሲያለቅስ ልቤ ይዘምራል። ከትናንትናው ፍቅሬ ጨምሯል። ነገም እንደ አዲስ እማርሃለሁ። ማለዳ አዲስ ነህ አመልክሃለሁ። ማለዳ አዲስ ነህ አመልክሃለሁ። በ30 ዕድሜ 30 ገጾች አንተን አነበብኳቸው ዘመኖች። ተነቦ ማያልቅ መጽሐፍ ነህና ባወቅኩ መጠን ይኸው ምስጋና የወረድክልኝ ወጥተህልኛል በሰማይ ስፍራ አስቀምጠኸኛል ስተከልለኝ በሰማይ ቤቴ አንተን መንካት ነው ጌታ ጽኑ መሻቴ። አንተን መንካት ነው ጌታ ጽኑ መሻቴ። ዓይኔ ሲያለቅስ ልቤ ይዘምራል። ከትናንትናው ፍቅሬ ጨምሯል። ነገም እንደ አዲስ እማርሃለሁ። ማለዳ አዲስ ነህ አመልክሃለሁ። ማለዳ አዲስ ነህ አመልክሃለሁ። ከእውቀት በላይ የሚበልጠው አንተን በክብር መረዳት አንተን አይቷል ደብረ ታቦር። ዓይኔ ሲያለቅስ ልቤ ይዘምራል። ከትናንትናው ፍቅሬ ጨምሯል። ነገም እንደ አዲስ ዝማሬ አለ። ማለዳ አዲስ ነህ አመልክሃለሁ። ማለዳ አዲስ ነህ አመልክሃለሁ።
ክብርና ምስጋና ለአባታችንና ለአምላካችን ለልዑል እግዚአብሔር በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ይሁን። ደግሞ እንጸልያለን። እግዚአብሔር የመከረው ያስተማረው ቃሉ ይመለከተኛል፣ እኔም ተምሬያለሁ የሚል በማስተዋል በእግዚአብሔር ፊት በጸሎት እንዲሆን እጋብዛለሁ። እግዚአብሔር እናመሰግናለን። ጌታ ሆይ፣ ዛሬም የምትራራ የምትምር ስለሆንክ፣ ዛሬም የምታስተምር የምትገስጽ ስለሆንክ፣ ዛሬም ከስህተትና ከልዩ ልዩ አይነት እንቅፋት የምትመልስ ስለመሆንህ ሁሉ ክብርና ምስጋና ለስምህ ይሁን። ቅዱስ አባታችን እግዚአብሔር ሆይ፣ እንደ ምሕረትህ መጠን እንደ ቸርነትህ በሕይወት የጠበቅከንና ያስተማርከን ከጥፋት ሁሉ እንድንድን ቀድመህ በቃልህ በኩል ጌታ ሆይ ልታቀናን የመጣህ ልዑል ነህና ምስጋናና ክብር ለስምህ ይሁን። ኢየሱስ ክርስቶስን መድኃኒት አድርገህ ወደዚህ ዓለም የላክ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባትና አምላክ የሆንክ እግዚአብሔር ሆይ በእውነት ልናመሰግንህ ስለሚገባ እናመሰግንሃለን። አንተ በሥጋ የተገለጥክ አምላክ፣ አስቀድሞም ቃል የነበርክ፣ በእግዚአብሔር ዘንድም የነበርክ፣ የሆነው ሁሉ በሆነባቸው ቅጽበቶች ከባሕሪ አባትህ ከአብ ከባሕሪ ሕይወትህ ከመንፈስ ቅዱስ ሳትለይ ቅድመ ዓለም እንደነበርክ እኛን ስለማዳን ከቅድስት ድንግል ማርያም በነሳኸው አካል ሰው እንደሆንክ እኛ እናምናለን። ቃል ሥጋ ሆነ፣ ጸጋና እውነትን ተመልቶ በእኛ አደረ ተብሎ እንደተጻፈ በሥጋና በደም ተካፍለህ ተዛምደኸን በእኛ ስለማደርህና በምድራችን እንደኛው ስለመወለድህ ምስጋናና ክብር ላንተ ይሁን። ደግሞ ጌታ ሆይ የሰውን የውስጥ የምታውቅ ደግሞም ዛሬም በሕያውነትህ የምትሠራ የምታድን የምትታደግ ነህና ክብርን ላንተ እንሰጣለን። ቅዱስ ሆይ እንደ ምሕረትህ መጠን እንደ በጎነትህ በጌታ በኢየሱስ ክርስቶስ ስም ስለምታደርገው ነገር ሁሉ ክብርን ላንተ እንቸራለን። መቶ አለቃውን ያየኸው ወደ ቤቴ ልትገባ አይገባህም፣ ወደ አንተም ለመቅረብ እንደማይገባኝ ነው ማቀው በማለት እንድትናገር ለጋበዘህ ተናገርክ፣ እንደ እምነቱም እንዲሆንለት ተናገርክ። ያልከው የሚሆንልህ አንዳች የሚሳንህ የሌለ ሁሉን የምትችል ጌታ አንተ አምላካችን ሆይ ታደግከው። በሞት ጥላ ውስጥ የነበረውን ሰው ቀና እንዲል አደረግከው። አንተ ነህ ይሄን ያደረግከው ጌታ ኢየሱስ ሆይ እናመሰግንሃለን። እኛ ዛሬ ብንጸልይ የታሰሩ እንዲፈቱ በፊትህ ብንቃትት በስምህ ኃይል ፈውስና ደህንነት እንዲሆን ብናውጅ የምታድን የምትረዳ የምትታደግ ብቻህን አምላክ የሆንክ አንተ ነህ። አንተ ደግሞ እንደ ፈቃዳችን ሳይሆን እንደ ፈቃድህ የምትሠራ እንደ እምነታችንም መጠን የምታደርግ ሁሉን የምትችል ጌታ ነህ። ይህንን እናምናለን። ያስተማርከንም እንደዚህ ነው። ስለዚህ እናከብረሃለን። አባታችን ሆይ ውዥንብር ከሆነ፣ እውነት ካልሆነ፣ ስህተት ከበዛበት፣ ችግር ከነገሰበት፣ ከየትኛውም አይነት ልክ ያልሆነ ነገር ፈጽሞ ታድገህን አባታችን ሆይ እንደ ቃልህ እንድናከብርህ ጸጋህ እንዲበዛልን እንማልድሃለን። ቅዱስ አባታችን የጌታችን የኢየሱስ ክርስቶስ አባት የሆንክ እግዚአብሔር ሆይ ቃል የሆነውን ስለ ላክና በልጅህ ስለታደግከን ክብር ላንተ ይሁን። እናመሰግንሃለን። የተወደዳችሁ እግዚአብሔር ሕያው እንደሆነ የምታምኑ፣ ጌታ ኢየሱስ ዛሬም ጌታ እንደሆነ የምታምኑ፣ ሕይወትን የሚሰጥ መንፈስ የሆነው ጌታ በሕይወታችሁ ዛሬም ጌታ ነው። ጌታ ሆይ አንተ ቀኝህን ዘርጋ፣ ተናገር፣ ፈውሰኝ፣ ታደገኝ፣ በስምህ ኃይል መልካሙ ይሁንልኝ በማለት በእምነትና በተስፋ ጸልዩ። ቅዱስ ጳውሎስ በሮሜ 8 ላይ እንደተናገረው አንድ ልጁን ስለኛ አሳልፎ ሲሰጥ ያራራለት ከልጁ ጋር ሌላውን እንዴት አይሰጠን እንዳለ ኢየሱስ ክርስቶስን ተስፋ የምናደርግ ልጁን የሰጠን ጌታ ከልጁ ጋር ከዘላለም ሕይወት ጋር ደግሞ ለሕይወት አስፈላጊ የሆነውን ያደርግልናልና በእምነት እንጸልያለን። ጌታ ሆይ ከክርስቶስ ጋር ሕያው ከሆነው ጋር ሞትን ድል ካደረገው ጋር ከዚህ እውነትና ጽድቅ ፈቀቅ ሳንል ጌታ ሆይ በልጅ በኢየሱስ ክርስቶስ ስም የሚረባን ሁሉ እንዲሆን እንጸልያለን። ታመው ተጨንቀው ግራ ተጋብተው በልዩ ልዩ አይነት የሕይወት ውጣ ውረድ ፈተና ውስጥ ሆነው ጌታ ሆይ እርዳታ ለሚሹ ሁሉ ያኔ እንደ እምነት ይሁንልህ ያልክ አንተ ዛሬም ሕያው ነህና ጌታ ሆይ አሁን በዚህ ሰዓት በምንም አይነት ወጥመድ ውስጥ ሆነው ስምህን ለሚጠሩ ሁሉ አንተው ተናገር። ቃል የሆንከው ተናገር። ተናግረህ ሰማይ ምድርን የፈጠርከው ተናገር። ፍጥረትን በቃልህ ጉልበት ደግፈህ የያዝከው ተናገር። ያልከው የሆኑልህ ጽኑ ብለህ ያጸናህ ተናገር። ይህ ሁሉ ፍጥረት በአንተ የቃል ጉልበት ነው የሚኖረው። ጌታ ሆይ አንተ ሕያው ነህ። ሰማይ ምድርን ፈጥረሃል። የሚታየው ነገር ከሚታይ ነገር እንዳልመጣ እኛ እናምናለን። ካለመኖር ወደ መኖር፣ ከምንም ነገር ወደ አንዳች ነገር ፍጥረትን የጠራህ ቃል የሆንክ የሆነ ሁሉ በአንተ የሆነ የእግዚአብሔር ልጅ ጌታ ኢየሱስ ዛሬም ጌታ ሆይ በዚያው በፈጠርክበት የቃል ጉልበትና ኃይል ዛሬም ለብዙዎች የመፈጠር ያህል ዳግም የመወለድ ያህል ጌታ ሆይ በእውነት ቀኝህ እንዲንቀሳቀስና መጎብኘት እንዲሆን እንጸልያለን። ጌታ ሆይ እጅህን ዘርጋ፣ አቤቱ እጅህን ዘርጋ፣ ልዑል እጅህን ዘርጋ። አሸናፊው በቃልህ ጉልበት ዛሬም ታደግ። ይውጣ ቃል ካንተ፣ የታሰረ ይፈታ፣ የወደቀ ይነሳ፣ እንቆቅልሽ ይለወጥ። አንተው ስራ፣ አንተው ፈውስ፣ አንተው ታደግ። አባት ሆይ እኛ ጸሎትን ወደምትሰማ ሁሉን ወደምትችል ወደ አንተ እንጸልያለን። በጌታችን በኢየሱስ ክርስቶስ ስም ደግሞ ጌታ ሆይ በስምህ ኃይል ብዙዎች እንዲጠቀሙም እንማልዳለን። ይሄን ግን የምታደርግ አንተ ነህ። ዛሬም ጌታ ሆይ እንደወደድክ ይህንን አድርግ። ብዙ ሕመምተኞች፣ ብዙ መከረኞች በየቤቶቻቸው የተኙ፣ በየሆስፒታሉ፣ በለይቶ ማቆያ ስፍራ፣ በሞት ጥላ ውስጥ ያሉ ጌታ ሆይ ብዙ ምንዱባን፣ ብዙ ችግረኞች ይፈልጉሃል። ለብዙዎች የሚሆን ምሕረት እንለምናለን፣ ፈውስ እንለምናለን። ለተጨነቀችው ዓለማችን እንለምናለን። በየሆስፒታሉ በለይቶ ማቆያ ስፍራ ስላሉ ሰዎች እንማልዳለን። ጌታ ሆይ ቀንበር ስበር፣ እስራት ቁረጥ፣ ቋጠሮ ፍታ። የዲያብሎስ ሥራ ዛሬ የሚፈራርስ በተወደደው ልጅ በኢየሱስ ክርስቶስ ስም ደህንነት ይሁን፣ ፈውስ ይሁን፣ እረፍት ይሁን። ሕያው ስለሆንክ ዛሬም ስለምትሠራ፣ ወላጆች እንደሌላቸው ልጆች አልተዋችሁም ያልከን ጌታ ዛሬም ስለምትችል ይህንን ማልዳለን። አባት ሆይ በእውነት ተናገር፣ በእውነት ፈውስ፣ በእውነት ታደግ፣ በእውነት አስመልጥ፣ በእውነት እርዳ፣ በእውነት ቀንበር ይሰበር፣ እስራት ይበጠስ፣ ቋጠሮ ይፈታ። በእውነት ይሄ ይሁን የሰማይ አምላክ በተወደደው ልጅ በኢየሱስ ክርስቶስ ስምና ስልጣን ይሄን ጸለይን። አባት ሆይ ስለሰማህንና ስለተቀበልከን ክብር ላንተ ይሁን። ታዳጊያችን የእስራኤል ቅዱስ እግዚአብሔር ሆይ፣ ይህን እውነት ባለመረዳት በተለያየ የስህተት ትምህርት ምክንያት ከዚህ መስመር ለወጡ ሁሉ ቀኝህ እንዲዘረጋና ጌታ ሆይ ምድራችን ከውዥንብር እንድትድን ክርስቲያን የሆነው ወገን በስምህ የተጠራው ሁሉ ጌታ ሆይ እንዲጠበቅ እንጸልያለን። ደግሞ በስምህ ጌታ ሆይ ሰላምህን ስጠን። ለተጨነቁ ሁሉ የሚሆን ምሕረትና በጎነት እንዲሆን በተወደደው በጌታ በኢየሱስ ስም እግዚአብሔር አብ ሆይ እንለምንሃለን። ስለሰማህንና ደግሞ ዘወትር ስለምትሰማን ክብር ላንተ ይሁን ለዘላለሙ አሜን። እግዚአብሔር ይመስገን። የተወደዳችሁ፣ እንደ ጌታ ምሕረት ስለተካፈልነው ቃል ክብሩን ሁሉ ለእግዚአብሔር እንሰጣለን። ደግሞ በነገውም ዕለት ለምንካፈለው ሕያው መልእክት እንደ ምሕረቱ መጠን እንዲያበቃን እርሱ መልካም ፈቃድ ይሁን። ደግሞም በጸሎት አገልግሎቱን ለእግዚአብሔር አሳልፎ መስጠትን ቸል እንዳትሉ በጌታ ፍቅር እንጋብዛችኋለን። ጸጋና ሰላም በጌታ በኢየሱስ ይብዛላችሁ።
በአንተ የሚታመን በአንተ ይደገፋል። አንተን የሚፈልግ በአንተ ይታወቃል። ተሸክመህ እንጂ ጥለህ መች ታውቃለህ? ከእናትም ልጅ በላይ መመኪያ ያንተ ነህ። በአንተ የሚታመን በአንተ ይደገፋል። አንተን የሚፈልግ በአንተ ይታወቃል። ተሸክመህ እንጂ ጥለህ መች ታውቃለህ? ከእናትም ልጅ በላይ መመኪያ ያንተ ነህ። የዕድሜን ገጾች በፍቅር ተጽፈው በደም በጣት ተነቧል ውድ በላዬ ያንተ ነው ሁለንተናዬ። የሕይወት የደም መዝገብ ነህ፣ ብዕርና ዝገት ማይደፍር አርማነ የነፃነቴ መመኪያ ከእናት ከአባቴ፣ አርማነ የነፃነቴ መመኪያ ከእናት ከአባቴ። በአንተ የሚታመን በአንተ ይደገፋል። አንተን የሚፈልግ በአንተ ይታወቃል። ተሸክመህ እንጂ ጥለህ መች ታውቃለህ? ከእናትም ልጅ በላይ መመኪያ ያንተ ነህ። ግፊያዬን ተጋፍተህልኝ ፈራጁ ተከሰህልኝ መሻቴ ካፌ ሳይወጣ አየሁ ውዴ ስትመጣ፣ ብከፍተው የልቤን ደጃፍ ቀረብከኝ በብዙ ምዕራፍ። ግባልኝ የክብር ጌታ፣ ማዕረጌ የቤቴ ዋልታ፣ ውረሰው እልፍኝ ጓዳዬ፣ ባርክልኝ